በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ኢራንና ግብፅ የጋዛ ሰርጥን ከአዲሱ የእስራኤል ሙሉ ዘመቻ ለመከላከል የእስላም ሀገራት በአንድ እንዲቆሙ ጠየቁ። ኢራን በአባልነት ያለችበትና 57 የእስላም ሀገራት ትብብር የሆነው ጥምረት የእስራኤል ካቢኔ ያጸደቀውን ውሳኔ ተከትሎ አስቸኳይ ስብሰባ እንዲቀመጡ በደብዳቤ ጠይቃለች። እነዚህ አገራት በእስራኤል ላይ እስከምን የደረሰ እርምጃ መውሰድ ይችላሉ? ዝርዝር አለን። ተጠባቂው የፕሬዝዳንት ትራምፕና ፑቲን ንግግር የፊታችን አርብ በአሜሪካ እንደሚደረግ ፕሬዝዳንት ትራምፕ ይፋ አደረጉ። ፑቲን ከኔቶ ጋር የመዋጋት ዓላማ የላቸውም ሲሉ የቤላሩሱ ፕሬዝዳንት ተናገሩ። ቤጂንግ ድንበርተኛዋ ፊሊፒንስ በእሳት እየተጫወተች ነው ስትል አስጠነቀቀች። የፊሊፒንሱ ፕሬዝዳንት እኔ በስልጣን እያለሁ ቻይና ታይዋንን የምትወር ከሆነ ከታይዋን ወገን ተሰልፈን በጦርነቱ ተሳታፊ መሆናችን የማይቀር ነው ብለዋል። አስገዳጅ ምክንያቶችንም በዝርዝር አስቀምጠዋል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ኢራንና ግብፅ እስራኤል በጋዛ ሰርጥ ልታከናውን ባቀደችው ሙሉ ወታደራዊ ዘመቻ መልስ ለመስጠት የእስላም አገራት በጋራ እንዲቆሙ ጥሪ አቀረቡ። ሁለቱ አገራት እስራኤል በጋዛ እየፈጸመች ነው ላሉት የዘር ማጥፋት ተግባርና በሊባኖስ ትፈጽመዋለች ላሉት ጥቃት የጋራ መልስ ለመስጠት በአንድነት መቆም አለብን ብለዋል። ኢራንና ግብፅ 57 ሙስሊም በብዛት ያለባቸው አገራት ወደ ጋዛ ሰርጥ ሰብአዊ ድጋፍ እንዲደርስ ማድረግና ሌሎች የመፍትሄ እርምጃዎችን መውሰድ አለባቸው ብለው ያምናሉ። በሊባኖስም ቢሆን እስራኤል ከደቡባዊ ሊባኖስ ለቃ መውጣት እንዳለባት ገልጸዋል። የኢራኑ ጠቅላይ መሪ አያቶላህ አሊ ሆሚኒ የጋዛን ከተማ ይዞ ለሚደረገው አዲስ የእስራኤል ዘመቻ አፋጣኝ እርምጃ መወሰድ አለበት ብለዋል። ኢራን ይህንን ማድረግ እንዲቻል ነው የትብብር አባል አገራትን ስብሰባ እንዲቀመጡ የጠየቀችው። ውጭ ጉዳይ ሚኒስትሩ አባስ አራክቺ ይህንን የሚጠይቅ ደብዳቤ ለሳውዲና ለቱርክ ልከዋል። ኢራን 57 የሙስሊም አገራት ያሉበትን ጥምረት አስተባብራ በእስራኤል ላይ ጦርነት የመክፈት ፍላጎት አላት የሚሉ መረጃዎች አሁን እየተሰሙ ነው። የእስራኤል ካቢኔ በጋዛ ሰርጥ አዲስ ሙሉ ወታደራዊ ዘመቻ እንዲደረግ የሚጠይቀውን እቅድ ማጽደቁን ተከትሎ ኢራን ይህንን ልታደርግ ትችላለች የሚል መላምት እየተሰራጨ ነው። ኢራን ራሷን ጨምሮ ሌሎች 56 በብዛት ሙስሊም ያለባቸው አገራት ስብስብ የሆነውን ኦአይሲ ተጠቅማም በጋዛ ለሚገኙ ፍልስጤማውያን ወታደራዊ ከለላ ለመስጠት ፍላጎት እንዳላት የሚገልጹ መረጃዎች ናቸው እየተሰሙ ያሉት። ኢራን እነዚህን ሙስሊም አገራት አስተባብራ በእስራኤል ላይ ጦር እንዲሰበቅ ማድረግ ትችላለች ወይ ካልን አይቻልም ነው መልሳችን። የዚህ ጥምረት አባል የሆኑት አገራት የተለያየ የፖለቲካ ስርዓትና የውጭ ፖሊሲ የሚከተሉ ናቸው። አብዛኞቹ አገራት ደግሞ ከአሜሪካ፣ ከአውሮፓና ከራሷ ከእስራኤልም ጭምር ግንኙነት ያላቸው ናቸው። ስለዚህ በጋራ ጥምረት በእስራኤል ላይ ወታደራዊ እርምጃ ሊወስዱበት የሚችል እድል የላቸውም። ከዚህ ውጪ ቀደም ባለው ጊዜ የነበራቸውን ታሪክ ስንመለከትም እነዚሁ አገራት እስራኤል ተሳታፊ በሆነችበት ግጭት በሙሉ ነገሮች መፍትሄ እንዲያገኙ ሲጠይቁ የነበሩት በመግለጫ ብቻ ነው። ከዚህ ሌላ ተጠራርቶ በእስራኤል ላይ ጦርነት መክፈት ማለት ልዕለ ኃያሏን አሜሪካን በቀጥታ ጎትቶ ወደ ግጭቱ ማስገባት ማለት ሲሆን ጉዳዩም ዓለም አቀፋዊ ወደ መሆን ያድጋል። አገራቱ ደግሞ ይህንን ማድረግ በጭራሽ አይፈልጉም። ሌላው የማይሆንበት ምክንያት ደግሞ አብዛኞቹ የጥምረቱ አባል ሀገራት በዚህ ወቅት በራሳቸው የጸጥታ፣ የኢኮኖሚና የፖለቲካ ጉዳይ የተወጠሩበት ጊዜ ነው። በእነዚህና ተያያዥ ምክንያቶች ኢራን እነዚህን የሙስሊም አገራት አስተባብራ በእስራኤል ላይ መዝመት አትችልም።
እስራኤል በዚህ ወቅት ሙስሊም ሀገራት ሆነው ከእርሷ ጋር ወታደራዊ አለመስማማት ከሌላቸው ሀገራት መካከል ግብፅ፣ ጆርዳን፣ ዩናይትድ አረብ ኤሚሬትስ፣ ባህሬን፣ ቱርክ፣ ማሌዥያ እና ኢንዶኔዥያ ይገኙበታል። በአንጻሩ በብዛት የሙስሊም አገር ሆነው ከእስራኤል ጋር ወታደራዊ ግጭት ውስጥ ካሉት ሀገራት መካከል ኢራን ቀዳሚዋ ስትሆን ሊባኖስ፣ ሶሪያና የመን ተከታዮቹ ናቸው። ተጠባቂው የፕሬዝዳንት ትራምፕና ፑቲን ንግግር የፊታችን አርብ በአሜሪካ እንደሚደረግ ፕሬዝዳንት ትራምፕ ይፋ አደረጉ። ከ3 ዓመት ተኩል በላይ ያስቆጠረውን የዩክሬንን ጦርነት ለማስቆም ያለመ ንግግር ለማድረግ ነው በዋናነት ሁለቱም መሪዎች በአካል የሚገናኙት። አርብ በአላስካ ንግግራቸው እንደሚደረግ ትራምፕ ይፋ አድርገዋል። ትላንት ፕሬዝዳንት ፑቲን በቅርብ ጊዜ ውስጥ ከፕሬዝዳንት ዘለንስኪ ጋር የመገናኘት ፍላጎት እንዳላቸው ተጠይቀው በፍጹም ብለዋል። ከዚህ ቀደም ፕሬዝዳንት ዘለንስኪ ከፑቲን ጋር ተገናኝተው ለመነጋገር ተደጋጋሚ ጥያቄ አቅርበው በሞስኮ በኩል ውድቅ ተደርጎባቸዋል። የፊታችን አርብ ከሚደረገው ውይይት በኋላ ምናልባት የሶስትዮሽ ንግግር ሊኖር የሚችልበት ሁኔታ ሊኖር ይችላል ተብሎም ይጠበቃል። ዩክሬናውያን ከአርቡ የመሪዎች ንግግር በኋላ ምንም የተለየ ነገር ሊኖር እንደማይችል እየገለጹ ነው። በተያያዘ መረጃ ፕሬዚዳንት ፑቲን መደራደር ምርጫቸው እንደሆነ የቤላሩሱ ፕሬዚዳንት አሌክሳንደር ሉካሸንኮ ተናግረዋል። ፕሬዚዳንቱ የዩክሬን ቀውስን በተመለከተ ለመገናኛ ብዙሃን በገለጹበት ወቅት ነው ይህንን ያሉት። ድርድሮች በጥበብ ከተካሄዱና ሩሲያና ዩክሬን አንዳቸው ለሌላኛው ሰጥቶ መቀበልን ከፈቀዱ የጋራ መግባባት ላይ ይደረሳል ያሉት ፕሬዝዳንቱ ያኔ ሩሲያ ከዩክሬን ጋር ፈጽሞ አትዋጋም ብለዋል። ስለ ፑቲን ፍላጎት በተጠየቁ ጊዜም በመጀመሪያ ፑቲን የሚፈልጉት መደራደር ነው። አሜሪካውያኑ አራቱን ክልሎች በህጋዊ መንገድ በሩሲያ ግዛትነት እውቅና ከሰጡ ለሩሲያ በቂ ይመስለኛል ሲሉም መልሰዋል። ፑቲንም ሆነ የሩሲያ ወታደሮች፣ ፖለቲካዊ አመራሮች ከኔቶ ጋር የመዋጋት ዓላማ የላቸውም በማለትም ተናግረዋል። በሌላ በኩል ፕሬዚዳንት ትራምፕ ለአስርት ዓመታት የዘለቀውን የአርመኒያና የአዘርባጃን ግጭት የሚያስቆም ስምምነት በዋይት ሀውስ ማፈራረማቸውን ገልጸዋል። የሀገራት መሪዎቹም የኖቤል የሰላም ሽልማት ለፕሬዚዳንት ትራምፕ እንደሚገባና ለዚህም እንደሚሰሩ ተናግረዋል። ትራምፕ ይህንን ሽልማት ይፈልጉታል። ከወራቶች በፊትም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለዚሁ ሽልማት ትራምፕን እንዳጯቸው መግለጻቸው ይታወሳል። ቤጂንግ ድንበርተኛዋ ፊሊፒንስ በእሳት እየተጫወተች ነው ስትል አስጠነቀቀች። በቻይናና በፊሊፒንስ የጦርነት ቃላቶች አልፎ አልፎም ቢሆን እየተሰሙ ነው። ቤጂንግ የግዛቷ አካል አድርጋ የምትመለከታት ታይዋንን በጥቂት ዓመታት ውስጥ ትወራታለች የሚል ስጋት አለ። እንዲያውም አንዳንድ መረጃዎች እንደሚጠቁሙት በ2027 ቻይና ይህንን ልታደርግ ትችላለች። ቤጂንግ እዚህ ውሳኔ ላይ ስትደርስ ዋሽንግተን ራስ ገዟን ታይዋንን ለመጠበቅ ወደ ግጭቱ መግባቷም የማይቀር ነው። አሜሪካ ከታይዋን በኩል ተሰልፋ ለመዋጋት ደግሞ ፊሊፒንስ ለአሜሪካ ጦር ቦታ ከመስጠት ጀምሮ ሌሎች እርምጃዎችን መውሰዷ እንደማይቀር የፊሊፒንስ ፕሬዝዳንት ተናግሯል። በዚህ ንግግራቸውም ቻይና ተቆጥታለች። ፊሊፒንስ ይህንን እንድታደርግ ከሚያስገድዳት መካከል በታይዋንና በሀገሪቱ መካከል ያለው በጣም አጭር የድንበር ርቀት ነው ብለዋል። አጭር ርቀቱ 250 ኪሎ ሜትር ነው። በአውሮፕላን በረራ ደግሞ 40 ደቂቃ ገደማ ማለት ነው። በሁለተኛነት ደግሞ በታይዋን ከ200 ሺህ በላይ የፊሊፒንስ ዜጎች አሉ። እነሱን ለማዳን ሲባል ጦር ወደ ታይዋን ማስገባቷም አይቀርም። ቻይና ከፊሊፒንስ ጋር የምትወዛገብበት የውሃ ክፍል የነበረ ቢሆንም አሁን ለፊሊፒንስ የተወሰነ ነው። ነገር ግን ቻይና አንዳንድ ጊዜም ድንበር እያለፈች ነው ስትል ፊሊፒንስ ትከሳታለች። ቻይና ታይዋንን የምትወር ከሆነ ፊሊፒንስ በተዘረዘሩት ምክንያቶች በጦርነቱ ተሳታፊ ትሆናለች።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። DMC ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።